እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሐሙስ ሰኔ 3 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን የኢትዮጵያ መንግስት የኤርትራ ወታደሮች በኦሮሚያ ክልል ይገኛሉ ተብሎ ስለተነገረው መረጃ የማውቀው ነገር የለም ብሏል። በሌላ በኩል በትግራይ ክልል ስለሚገኙት የኤርትራ ወታደሮች አዲስ ነገር ተነግሯል። ምርጫ ቦርድ ከዚህ በኋላ ጥቂት ቀናት የቀሩት ምርጫ እንደማይራዘም አስታውቋል። የቦርዱ ሰብሳቢ ብርቱካን ሚደቅሳም አጥፍተናል ላሉት ጉዳይ ይቅርታ ጠይቀዋል። በትግራይ ክልል 350 ሺህ ሰዎች በረሃብ ቀጠና ውስጥ እንደሚገኙም ተጠቁሟል። ሆኖም የኢትዮጵያ መንግስት ግን ይህን መረጃ አልተቀበለውም። ዝርዝር አለን። አሜሪካ በትግራይ ክልል አስቸኳይ ጊዜ እርዳታ የ181 ሚሊዮን ዶላር ድጋፍ አድርጋለች። ትዊተር ትውልደ ኢትዮጵያዊቷ ሚሚ አለማየሁን የዳይሬክተሮች ቦርድ አባል አድርገዋል። ሹመቱን ስላገኘችው ሚሚ አለማየሁ ያሰናዳነው አለ። ግብፅና ሱዳንም ኢትዮጵያ ግድቡን ለመሙላት የጀመረችውን ጉዞ ዓለም አቀፉ ማህበረሰብ ያስቁምልን ሲሉ አቤቱታ አቅርበዋል። ከሌሎች ዜናዎች ጋር እንደተለመደው ዛሬ የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። ከዕለቱ ዜናዎች ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የውጭ ጉዳይ ሚኒስቴር የኤርትራ ወታደሮች በኦሮሚያ ክልል አሉ ስለመባሉ መረጃ የለኝም አለ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አምባሳደሩ በመግለጫቸው ላይ የኤርትራ ወታደሮች በምዕራብ ኦሮሚያ ውስጥ በሚገኙ ዞኖች እና በደቡብ ኦሮሚያ ውስጥ አሉ ስለሚባለው ጉዳይ ቀርቦላቸው መረጃ የለኝም የሚል ምላሽ መስጠታቸውን አልአይን ሚዲያ ዘግቧል። ከሰሞኑ በተለያዩ መገናኛ ብዙኃን የኤርትራ ወታደሮች በኦሮሚያ ክልል የተለያዩ አካባቢዎች ውስጥ አሉ በሚል ሲነገር መሰንበቱ ይታወሳል። የኦሮሞ ነጻነት ግንባር በይፋዊ የፌስቡክ ገጹ ላይ ከ5 ቀናት በፊት ባወጣው መረጃም የኤርትራ ወታደሮች በኦሮሚያ ክልል በተለይም በቦረና ዞን ነገሌ ከተማ አካባቢ እንዲሁም በሆሮ ጉዱሩ ወለጋ ዞን አባይ ጮመን በሚባል ስፍራ መታየታቸውን አስታውቆ ነበር። ኦነግ የኤርትራ ወታደሮች ናቸው ያላቸው ግለሰቦች ሁሉም አፋን ኦሮሞ ቋንቋን የማይችሉና የተወሰኑት ብቻ አማርኛ ቋንቋ የሚችሉ ናቸው ብሎ ነበር። ይሁንና የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና የኤርትራ ወታደሮች በኦሮሚያ ክልል ውስጥ ታይተዋል ስለመባሉ ምንም መረጃ የለኝም ብለዋል። አምባሳደር ዲና አክለውም የኤርትራ ወታደሮች ከትግራይ ክልል መውጣት መጀመራቸውን ገልጸው ይህንንም መከላከያ ሚኒስቴር ማረጋገጡን አመልክተዋል። ሆኖም አምባሳደሩ በትግራይ ክልል ከሚገኙ የኤርትራ ወታደሮች ምን ያህሉ እንደወጡና ቀሪዎቹም መቼ ሙሉ በሙሉ ይወጣሉ የሚለውን በተመለከተ የተሟላ መረጃ እንደሌላቸው ነው የገለጹት። በሌላ በኩል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በትግራይ ክልል ካለው ችግር ጋር በተያያዘ ኢትዮጵያን ለመውረር ተዘጋጅቷል በሚለው ላይ ሚኒስቴር መስሪያ ቤቱ መረጃ እንደሌለው በመጠቆም ኢትዮጵያ ከሁሉም የኔቶ አባላት ጋር መልካም ግንኙነት ነው ያላት፣ ይህንን ያደርጋሉ የሚል እምነት የለኝም በሚል የራሳቸውን አስተያየት ሰጥተዋል። ምርጫ ቦርድ ከዚህ በኋላ ምርጫው እንደማይራዘም አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ሊካሄድ 10 ቀናት ብቻ የቀሩትን ስድስተኛውን ሀገራዊ ምርጫ በቀኑ እንደሚያደርግና ከዚህ በኋላም እንደማይራዘም አስታውቋል። ቦርዱ ይህን ያሳወቀው ለስድስተኛው ሀገራዊ ምርጫ ካሳተማቸው የድምፅ መስጫ ወረቀቶች ውስጥ ለ54 የምርጫ ክልሎች የታተሙ የድምፅ መስጫ ወረቀቶች ችግር እንደነበረባቸው በገለጸበት ማብራሪያው ነው። የቦርዱ ሰብሳቢ ብርቱካን ሚደቅሳ ትላንት ረቡዕ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት ከድምፅ መስጫ ወረቀቶች ጋር በተያያዘ ቦርዱ ያጋጠመውን ችግር ያስረዱ ሲሆን ከችግሮቹ መካከል ራሳቸውን ከምርጫ ያገለሉ እጩዎች በድምፅ መስጫ ወረቀቶች ላይ ታትመው መገኘታቸውን ሲያስረዱ፣ በእጩነት የተመዘገቡ ተወዳዳሪዎች ያልተካተቱባቸው የታተሙ የድምፅ መስጫ ወረቀቶችም ቦርዱ ከመረጃ ቋቱ ጋር ባደረገው የማመሳከር ሂደት ወቅት መገኘታቸውን ጠቅሰዋል። በፓርቲዎች የተቀየሩ እጩዎች በታተሙ የድምፅ መስጫ ወረቀቶች ላይ ሰፍረው መገኘታቸውንም እንዲሁ ሰብሳቢዋ በችግርነት አንስተዋል። ምርጫ ቦርድ በድምፅ መስጫ ወረቀቶቹ ላይ ችግር እንዳለባቸው ያወቀው ከ3 ቀን በፊት ግንቦት 30 ባካሄደው የሰነድ ማመሳከር እንደሆነ የቦርዱ የኮሚኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ እንደነገሩት ኢትዮጵያ ኢንሳይደር ዘግቧል። ቦርዱ ትላንት ማምሻውን ባወጣው የምርጫ ክልሎች ዝርዝር መሰረት የድምፅ መስጫ ወረቀቶች ህትመት ችግር ያልተስተዋለባቸው የአዲስ አበባ ከተማ፣ የሲዳማና የሐረሪ ክልሎች ብቻ ናቸው። ችግሩ በቀጥታ ከሚመለከታቸው 54 የምርጫ ክልሎች ውስጥ ግማሽ የሚሆኑት በደቡብና ሶማሌ ክልሎች የሚገኙ መሆኑንም የምርጫ ቦርድ መግለጫ ያመለክታል። ከሁለቱ በመቀጠል በርከት ያሉ የምርጫ ክልሎች በችግሩ ተጽዕኖ የደረሱበት የአማራ ክልል ነው።
አፋር፣ ጋምቤላና ኦሮሚያ በተከታታይነት ሲቀመጡ የድሬዳዋ ከተማ ደግሞ በአንድ ምርጫ ክልሉ ላይ የድምፅ መስጫ ወረቀት ህትመት ችግር ተገኝቶበታል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የተፈጠረው ስህተት መስሪያ ቤቱ ኃላፊነት የሚወስድበት ስህተት ነው፣ እኔም የተቋሙ መሪ ኃላፊነት ወስዳለሁ ሲሉ በመስሪያ ቤታቸው ለተፈጠረው ችግር ይፋዊ ይቅርታ ጠይቀዋል። የችግሩ መንስኤ ማሻሻያዎችን በትክክል ተረድተው መፈጸም የሚችሉ ባለሙያዎች እጥረት ነው ሲሉም ለተሰብሳቢዎቹ ገልጸዋል። ቦርዱ የተፈጠረውን ችግር ለመቅረፍም ሁለት አማራጮችን እንዳቀረበ ብርቱካን ተናግረዋል። አንደኛው አማራጭ የድምፅ መስጫ ወረቀቶችን በሀገር ውስጥ ማሳተም ሲሆን፣ ሁለተኛው ደግሞ የህትመት ችግር በተከሰተባቸው የምርጫ ክልሎች ሊካሄድ የነበረውን ምርጫ ከሌሎች አካባቢዎች ጋር ደምሮ ማካሄድ ነው። በስብሰባው ላይ ከተካፈሉ የፖለቲካ ፓርቲ ተወካዮች ውስጥ በአብዛኞቹ የተደገፈው አማራጭ በድጋሚ የሚታተሙ የድምፅ መስጫ ወረቀቶች ህትመት በሀገር ውስጥ ማካሄድ ነው። የድጋሚ ህትመቱ ሚስጥራዊነቱን ጠብቆ በመንግስታዊው ብርሃንና ሰላም ማተሚያ ቤት እንዲከናወን ገዢው ፓርቲን ጨምሮ በሶስት ፓርቲዎች ምክረ ሀሳብ ቀርበዋል። የሁለት የፖለቲካ ፓርቲ ተወካዮች ደግሞ የድጋሚ ህትመቱ በውጭ ሀገር ተከናውኖ ምርጫው ለተወሰኑ ቀናት እንዲራዘም ጠይቀዋል። የነጻነትና እኩልነት ፓርቲን በመወከል በስብሰባው ላይ የተገኙ ተሳታፊ በበኩላቸው በሶማሌ ክልል ሊካሄድ የታቀደው ምርጫ ሌላ ጊዜ እንዲካሄድ አሳስበዋል። የሶማሌ ክልል ምርጫ በተለየ ጊዜ ሰሌዳ ምርጫውን ከሚያከናውኑ የምርጫ ክልሎች ጋር በአንድ ላይ እንዲካሄድ ያላቸውን አቋም አንጸባርቀዋል። ከፓርቲ ተወካዮች የተነሱትን ሀሳቦችና ጥያቄዎች ያደመጡት የቦርዱ ሰብሳቢ ፈርጠም ያለ ምላሽ ሰጥተዋል። ሰኔ 14 ምርጫ እናደርጋለን፣ ምንም ጥርጥር የለውም ሲሉም ምርጫው በድጋሚ እንደማይራዘም አስታውቀዋል። በትግራይ ክልል 350 ሺህ ሰዎች በረሃብ ቀጠና ውስጥ እንደሚገኙ ተጠቆመ። በተባበሩት መንግስታትና በተራድኦ ወኪሎች ተንታኞች ተሰርቷል በተባለው ግመታ በትግራይ ክልል 350 ሺህ ሰዎች በረሃብ ቀጠና ውስጥ እንደሚገኙ ሬውተርስ ተመልክቼዋለሁ ያለውን ሰነድ ዋቢ አድርጎ ዘግቧል። የዜና ተቋሙ ተመልክቼዋለሁ ባለውና የተራድኦ ወኪል መረጃ ተንታኞች ተጠቅመውበታል በተባለው Integrated Food Insecurity Phase Classification ወይም IPC መሰረት አንድ አካባቢ ለረሃብ ተጋላጭ ሆኗል የሚባለው በአካባቢው ካሉ ሰዎች 20% የሚሆኑት ሰዎች ሙሉ በሙሉ ለምግብ እጥረት ሲጋለጡና የሞት ምጣኔው ከ10 ሺህ ሰዎች መካከል ሁለት ሲሆን ነው። ሆኖም ይኸው በዛሬው ዕለት በዲፕሎማቶች በኩል ይፋ ይደረጋል የተባለውን ሰነድ በተመለከተ ሬውተርስ አናገርኳቸው ያላቸው መቀመጫቸውን ኒውዮርክ ያደረጉ የኢትዮጵያ ዲፕሎማት ግን የተባለውን ጥናት የመረጃ ስነዳውን እንደሚጠራጠሩት ገልጸዋል። በተመሳሳይ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በትላንትናው ዕለት በሰጡት መግለጫ በትግራይ ክልል ረሃብ ሊከሰት ይችላል መባሉን ትክክል አይደለም ብለውታል። ኮሚሽነሩ በክልሉ የሰብአዊ አቅርቦት 90% ለሚሆኑ ሰዎች መዳረሱን በመጥቀስም በአንዳንድ ቦታዎች የህወሓት ርዝራዥ ያሏቸው አቅርቦቱን እንደሚያደናቅፉ ተናግረዋል። በትግራይ ክልል ረሃብ ሊከሰት ይችላል የሚለው ስጋት ከሰሞኑ የተባበሩት መንግስታት ድርጅት ዋና ጸሐፊ በሆኑት አንቶኒዮ ጉቴሬዝን ጨምሮ በተለያዩ የውጭ አካላት ሲስተጋባ መሰንበቱ የሚታወቅ ነው። አሜሪካ በትግራይ ክልል ለአስቸኳይ ጊዜ እርዳታ የ181 ሚሊዮን ዶላር ድጋፍ አደረገች። የአሜሪካ ዓለም አቀፉ ተራድኦ ድርጅት ዩኤስአይዲ በትግራይ ክልል አስቸኳይ ጊዜ እርዳታ የሚውል የ181 ሚሊዮን ዶላር ድጋፍ ይፋ አድርጓል። ድጋፉ በክልሉ አስቸኳይ እርዳታ ለሚያስፈልጋቸው 3 ሚሊዮን ዜጎች እንደሚውልም ነው ድርጅቱ ያስታወቀው። የምግብ፣ የንጹህ መጠጥ፣ መጠለያ፣ የጤና አገልግሎትን ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችልም የአሜሪካ ዓለም አቀፍ ተራድኦ ድርጅት ኃላፊ ሳማንታ ፓወር ገልጸዋል። ከዚህ ባለፈም ለአርሶ አደሮች ዘርና ማዳበሪያን ጨምሮ የግብርና ግብዓትን ለማቅረብ ይውላልም የተባለው። በተጨማሪም ድጋፉ ለማህበራዊና ስነ ልቦናዊ ጫና ማገገሚያ ፕሮግራም እንደሚውልም የድርጅቱ መረጃ ያመለክታል። ትዊተር ትውልደ ኢትዮጵያዊቷ ሚሚ አለማየሁን የዳይሬክተሮች ቦርድ አባል አደረገ። የዓለማችን ግዙፍ የማህበራዊ ሚዲያ ተቋም ትዊተር ድርጅቱ በገለልተኛና በጠንካራ ግለሰብ እንዲመራ ትውልደ ኢትዮጵያዊቷን ሚሚ አለማየሁን የቦርድ ዳይሬክተሮች አባል አድርጎ መምረጡን የገለጸው። ሚሚ ከ20 ዓመታት በላይ በምጣኔ ሀብትና በኢንቨስትመንት መስኮች ልምድ ያላት ባለሙያ መሆኗ ለድርጅቱ የወደፊት ጉዞ ከፍተኛ አቅም እንደሚፈጥርም አመልክቷል። የትዊተርና ዓለም አቀፍ ተደራሽነቱንም በማስፋት ረገድ ሚሚ በዘርፉ ያላት ልምድ ጉልህ አስተዋጽኦ እንደሚያደርግ ነው የተነገረው። ከሹመቱ በኋላ ሚሚ በትዊተር ገጿ ትዊተር ዓለም አቀፍ ተደራሽነቱን ለማስፋፋት በሚንቀሳቀስበት ወቅት በኃላፊነት በመስራቴ በጣም ደስተኛ ነኝ፣ ከቦርድ አመራሮች ጋር ስኬታማ ስራዎችን ለመስራት ተዘጋጅቻለሁ ስትል አስፍራለች። ሚሚ አለማየሁ በአሜሪካ ከፍተኛ ተቋማት ላይ ላለፉት 20 ዓመታት በፋይናንስ መስክ በልዩ ልዩ ኃላፊነቶች ያገለገለች ሲሆን በፕሬዚዳንት ባራክ ኦባማ የስልጣን ዘመን በአሜሪካ የልማት ተቋም ስር በሚገኘው የኦቨርሲስ ኢንቨስትመንት ኮርፖሬሽን ምክትል ዋና ስራ አስፈጻሚ በመሆንም ሰርታለች። በኢትዮጵያ የተወለደችውና የአሜሪካ ዜግነት ያላት ሚሚ አለማየሁ ሁለተኛ ዲግሪዋን ያጠናቀቀችው በዓለም አቀፍ ንግድና ዓለም አቀፍ ሕግ መሆኑን መረጃዎች ያመለክታሉ።
በኦሮሚያ ክልል በግጭት ሳቢያ የተፈናቀሉ ሰዎች ቁጥር 55,000 መድረሱ ተነገረ። በክልሉ በግጭት ሳቢያ 9000 አባወራዎች ወይም 55,163 ሰዎች መፈናቀላቸውን የምስራቅ ወለጋ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። በክልሉ ለተፈናቃዮች ቁጥር ማሻቀብ በቅርቡ የምስራቅ ወለጋ ዞኖች በሆኑት በሊሙና ሀሮሊሙ ወረዳዎች እንዲሁም በቤንሻንጉል ጉሙዝ ካማሺ ዞን ያሶና ሶጌ ወረዳዎች የነበረው አለመረጋጋት ምክንያት ነው መባሉን አዲስ ስታንዳርድ አስነብበዋል። በተለይ በወለጋ ዞኖች የታጠቁ ኃይሎች መኖራቸው የጸጥታ ሁኔታውን ተለዋዋጭ ማድረጉንና ይህም የሰዎች መፈናቀልና ሕይወት መጥፋት ማስከተሉን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ መግለጹንም ዘገባው አስታውሷል። በቄለም ወለጋና ምዕራብ ወለጋ ዞኖችም ጥቂት ቀናት የቀሩትን ምርጫ በማስመልከት በሶስት እግር ተሽከርካሪዎች ላይ የሰዓት እላፊ ገደብ እንደተጣለም ተነግሯል። ግብጽና ሱዳን ኢትዮጵያ የህዳሴ ግድብን ለመሙላት የጀመረችውን ጉዞ ዓለም አቀፉ ማህበረሰብ ያስቁምልን አሉ። የግብጽ የውጭ ጉዳይና መስኖ ሚኒስትሮች በሱዳን ባደረጉት የአንድ ቀን ይፋዊ ጉብኝት ከሱዳን አቻዎቻቸው ጋር መገናኘታቸውን ተከትሎ የጋራ መግለጫ አውጥተዋል። ሀገራቱ በመግለጫቸው የህዳሴ ግድቡን ጉዳይ በተመለከተ ሁለገብ ስምምነት ለመድረስ ኢትዮጵያ በቁም ነገር፣ በታማኝነት እና በእውነተኛ የፖለቲካ ፍላጎት እንድትደራደር በቀጠና፣ በአህጉርና በዓለም አቀፍ ደረጃዎች ግፊት እንዲደረግ ሁለቱ ሀገራት በጋራ እንደሚሰሩ አስታውቀዋል። በዚህም በህዳሴ ግድብ ሙሌትና አስተዳደር ላይ ፍትሐዊና ህጋዊ አስገዳጅ ስምምነት እንዲደረስ እንደሚሰሩም ገልጸዋል። ሁለቱ ሀገራት የኢትዮጵያ ፖሊሲ የሚያስከትለውን አደጋ ለመከላከል የዓለም አቀፉ ማህበረሰብ በንቃት ጣልቃ ይግባ ብለዋል። በቀጠናውና በአፍሪካ አህጉር ጸጥታ፣ ሰላምና መረጋጋትን ለማስጠበቅ የግብጽና ሱዳን ቅንጅት አስፈላጊነት ላይ መስማማታቸውንም የሚያትተው መግለጫው፣ ለዚህም ኢትዮጵያ በግድቡ ጉዳይ የያዘችውን ፖሊሲ መቀጠሏ የሚያስከትለውን አደጋ ለመከላከል የዓለም አቀፉን ማህበረሰብ ንቁ ጣልቃ ገብነት ይጠይቃል ብለዋል። ኢትዮጵያ በመጪው የክረምት ወቅት የህዳሴውን ግድብ ለመሙላት የጀመረችውን ጉዞ ዓለም አቀፉ ማህበረሰብ እንዲያስቆም ነው ሁለቱ ሀገራት በመግለጫቸው የጠየቁት። አስገዳጅ ስምምነት ሳይደረስ የግድቡን ሁለተኛ ዙር ሙሌት ማከናወን እንደሚያሰጋቸውም ሁለቱ ሀገራት በድጋሚ ገልጸዋል። ሁለቱን ሀገራት የመጉዳት ፍላጎት እንደሌላት በተደጋጋሚ የገለጸችው ኢትዮጵያ አስገዳጅ ስምምነት የመፈረም ፍላጎት እንደሌላትና የግድቡን ሁለተኛ ዙር የውሃ ሙሌትን በተያዘው ጊዜ እንደምታከናውን ቁርጠኛ አቋም መያዟ ይታወቃል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ30 ሳንቲም ተገዝቶ በ44 ብር ከ17 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ79 ሳንቲም ሲገዛ በ53 ብር ከ85 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ60 ሳንቲም ተገዝቶ በ59 ብር ከ77 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ67 መሸጫው ደግሞ 10 ብር ከ88 ነበር። የሳውዲ ሪያል 10 ብር ከ45 ሳንቲም ተገዝቶ በ10 ብር ከ66 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።